መቼስ ውስጥሽ ያውቀዋል። ቆይ አራጣ አበዳሪው ሰውዬ ማን ነው?
አላቅም። ብቻ ግን በጣም አደገኛ ሰው ይመስለኛል። አባዬን ሄጄ ለምን አላናግረውም ብዬው ነበር።
መቼም እንደማይፈቅዱልሽ ግልጽ ነው።
በጭራሽ እሱ ጋር እንድትሄጂ አላደርግሽም ነው ያለኝ። ግን እንደምንም አጠያይቄ መሄድ አይቀርም።
ምን ልታረጊ?
እግሩ ስር ተደፍቼም ቢሆን አባዬ ታማሚ እንደሆነና ቢያንስ ዕዳውን እስኪከፍል ድረስ ጊዜ እንዲሰጠው ጠይቀዋለሁ።
እኔ ግን ይሄ ጥሩ ሀሳብ አይመስለኝም።
ለምን?
አይበለውና ሰውዬው አንቺን ሲያይሽ ሌላ ነገር ቢያስብስ?
ምን ሊያስብ ይችላል?
እንደኔ መጀመሪያ ጊዜ አንቺን ሳይሽ እንደደነገጥኩት ቢደነግጥስ? ያው ሰው ደግሞ ሲደነግጥ የሚያደርገው ነገር አይታወቅም።
እኔ እንደዚህ ተጨንቄ አንተ ትቀልድብኛለህ አይደል?
ይኸውልሽ ነው
የሚቀጣን።
ዝም በይ አንቺ። ዝም ብለሽ እዛ ቅሪና ሽብት ሙያ አይሻልሽም?
እኔ የምልሽ ያ ልጅ ነው አይደል እንደ ሆስፒታሉን ክፍያ ከፍሎ እዚህ ድረስ ያመጣው?
እንደዛ መሆኑ ነዋ። እኔም አንዳንድ ነገር ላውጣጣት ነበር፣ ፊት አልሰጣለች።
እንደ ልማዱ አዋርዳ ላከችሽ።
እቺ መሽቁቅ። እኔ የምልሽ ሰውየውን ለምን ገብተሽ አትለምኚው? ምናልባት ያስቀመጠው ብር ካለ እንዲሰጣት።
እባክሽ እሱ ቢኖረውም ለልጁ ነው እንጂ ለእኔ አንድ ነገር አይሰጠኝም።
አንቺ ነሽ እንጂ እኮ የጨከንሽበት። እሱ እኮ አሁንም እንደ ልጁ ነው የሚያይሽ።
ግን እኔ እንደሷ ቀና አድርጌ ላስታምመው አልችልም። ምክንያቱም አባቴ አይደለም። እንደውም ንገሪኝ ካልሽኝ ውስጤ የሆነ መጥፎ ነገር እያሰበ ነው።
ምን አይነት ሀሳብ?
አለ አይደል? እኛ ላይ ተጨማሪ ሸክም ከሚሆንብን ሰውየውን የሆነ ነገር አድርጌ ልገላግለው ነው።
በስመ አብ ወወልድ ወመንፈስ
ኑሐሚን ከቤቷ ቁጭ ብላ በተፈጠረው ነገርና እህቷ በከዳቻት ነገር ከእህቷ ጋር እየተደባደቡ በነበረበት ሰዓት ኤርሚ አባቷን ከሆስፒታል ያለውን ነገር ሙሉ ወጪውን ሸፍኖ ወደ ቤት ይዞ በመምጣት surprise ያደርጋታል። እንደዛ እብድና ሌባ የሚመስል ልጅ ነገር ግን ብዙ ቁም ነገሮችን በተግባር ያሳያት። እንዲሁም ደግሞ ወይዘሮ ገነትም ይሁኑ ኤደንም ቅናተኛዋ እህቷን የምትደባደበዋ በትንሹም በትልቁም እህቷ ላይ አማረባት የተባለው ነገር በሙሉ ለእሷ እንደ አንዳች ነገር መስሎ የሚታያት ኤደንም ኤርሚም ዝም ብሎ እየተመለከታቸው ነበረ። ይህችን ታዳጊ ወጣት ኑሐሚንም ለአባቷ ያላትን ፍቅርና እንዲሁም ደግሞ ጉልበቱ ላይ ተንበርክካ አባዬ እያለች ስታለቅስ አይን አይኗን እሱ የሚመለከታት ነበር። ተግባሯን፣ ትህትናዋን፣ ውበቷን፣ ማንኛውን ነገር ፍዝዝ ብሎ ይመለከታት ነበረ። እንዲሁም ደግሞ ወይዘሮ ገነትም ቢሆን ይህንን ተግባሯን ፍዝዝ ብላ እየተመለከተቻት ነበር። የራሷ ልጅ ትክክለኛ መንገድ ላይ እንዳሉ ደግሞ እሷንም ብቻ ሳይሆን ልጁንም መመልከት ጀመሩ። የአባትየውን ወደ ቤት በሰላም ወይዘሮ ገነትም የባለቤቷን በሰላም ወደ ቤት መምጣት ይልቅ እሷን በዚህ እድሜዋ ልጁን መመልከት ጀመረች። ምክንያቱም ከልጁ ጥቅም ትፈልጋለችና። እንዲሁም ደግሞ ወደ ልጇ ኤደን ጠጋለችና ያ ልጅ ማለት ይሄ ነው እንዴ ትላታለች። ወይዘሮ ገነት ልጁ ተመችቷታል፣ ለልጅ የሚሆንልኝ ብላ ትመኛለች። ነገር ግን ይሄ ልጅ ያረፈው አይኑ ያረፈው እዚች ቆንጆ የታዳጊ ልጅ ላይ ነበርና ወይዘሮ ገነትም ልጇን ከጠየቀቻት በኋላ ልጇን ብትጠይቃትም እናቴ ታዲያ ምን ልታደርጊ ነው እሱ ቢሆን ስትላትና እሷም ወይዘሮ ገነትም የልጇን ምላሽ ተወችውና የኔ ልጅ ከልብ እናመሰግናለን፣ ወደ ሆስፒታል ያልመጣ ነው ገንዘብ ስላልሞላልን እጃችን ላይ ስለሌለን ነው ብላ ችግራቸውንም ትነግረዋለች። ምናልባትም ቢለቅብን ለእኛም ብላ በማሰብ ኑሐሚንም በቃ ከልብ ያመሰግናለሁ ኤርሚ፣ እንዴት እንደማመሰግን አላቅም፣ ብቻ ከልብ ያመሰግናለሁ ትለዋለች። እሱም እረ እንደዚህ ምስጋና አያስፈልገውም፣ አሁን ይልቅስ አባትሽን ውሰጅና ተንከባከቢ ይላታል። እሷም በቃ እንደዛ ባደርግ ይሻላል፣ እሺ አመሰግናለሁ። እሱም በቃ ከዚህ በላይ ብቆይ መልካም ስለማይመጣ መሄድ አለብኝ ይላትና እሷም እሺ ሄድ ከልብ ያመሰግናለሁ ብላ ወይዘሮ ገነትም ኑሐሚንም ወደ ቤተሰቦቿ ዘወር ስትል አይናቸው ያለው ከልጁ ላይ ነው። በዚያም የተናደደችው ኑሐሚንም እናንተ ከአባዬ ይልቅ እሱ ላይ ነው ያፈጠታችሁት አይደለ? ይህም ንግግሯ ያናደዳት ኤደንም በጣም ትናደድና አባትሽ እኮ ከሞተ ለኛ በጣም ቆይቷል፣ እሱ ቢመጣ ባይመጣ ትልና የማይሆን ምላሽ ትመልስላታለች። ኑሐሚን በዚህ ምላሿ በጣም ትናደድና ንትርክ ይጀምራሉ። አባትየውም ይበቃል ይበቃል፣ ይህንን ከሚያሳየኝ ምነው ፈጣሪ እንደጀመረ ቢጨርሰኝ ምን ነበር ቢወስደኝ። ኑሐሚን ከእነሱ ጋር ንትርክ አቆመች። ምክንያቱም እንደማይጠቅማት ታውቃለች። የሚጠቅማት አባቷን መንከባከብ ነውና ኤደንም ድብድብ ላይ በነበረችበት ሰዓት አፍንጫዋን ስላለቻት አፍንጫ እየደማ ነበረና አፍንጫዋን እያበሰች ቦል ቦል እያለች ወደ ውጭ ወጥታ ትሄዳለች። ኑሐሚን ብስል ያለች ልጅ ናት። በዚህ እድሜዋ ከእድሜዋ ቀደም ያለ አስተሳሰብ የምታስብ አባቷ የምንም ያህል ወፍራም ቢሆንና እንዲሁም ደግሞ አቅም ባይኖራትም እንኳን እጅ ሰጥታ አታውቅም።
ለአባቷ በጠዋት ተነስታ ቁርስ፣ እራት፣ ምሳ ለህመምተኛ የሚያስፈልጉ ምግቦችን ወቅታቸውን ጠብቃ በስነ ስርዓት ቁጭ ብላ አባቷን ትመግበዋለች፣ ታጎርሰዋለች። እንዲሁም በጠዋት ተነስታ ደግሞ ለአባቷ ቁርስ እያበላችሁ የምትፈልገውን ነገር ከምሳ ሰዓትም እራትም የምትፈልገውን እሰራልሃለሁ በላሁን ይህንን ሰርችልሃለሁ ብላ ትለዋለች። እሱም አሁን በቃኝ ይላታል። እሷም በቃ አባዬ አላሳዝንህም ቢያንስ ለእኔ ስትል እንኳን ብላ ለእኔ ልፋት ስትል እያለች በትህትና ስታባብለውና ስታጎርሰው እንዲሁም ያለ ህመምተኞች እንደዚህ አይነት ነገር ነው የሚያስፈልጋቸው ከመድኃኒትም እንዲሁም ደግሞ ከገንዘብም ከሰውም ይልቅ ብዙ ጊዜ ታማሚ የሆኑ ሰዎችን የሚያድናቸው መልካም ሰው ከጎናቸው መቀመጥ። ታዲያ እሱም ቀጠለና ልጄ ምግቡ ይቅርብኛለና ይሄን ልጅ የማውቀው ይመስለኛል ማን ነው ብሎ ይጠይቃታል። እሷም ምንም አይደለም፣ ነገር ግን አባዬ ይኸውልህ የሆስፒታሉን ወጪ በሙሉ እኮ ሸፍኖ ይዞ የወጣው እሱ ነው፣ መልካም ልጅ ነው፣ ምንም አይደለም ብላ ትነግረዋለች። እሱም እንደ ማንኛውም አባት ይህቺ ልጅ ታዳጊ ልጅ ስለሆነች የወደፊት ህይወቷ እንዲበላሽ አይፈልግምና እንዲሁም ደግሞ እብድም ሊሆን ይችላል ጤነኛም ይሁን እብድም ይሁን የልጁ ህይወት እንዳይበላሽበት እንደሚፈልግ እንደ ማንኛውም ቤተሰብ የኔ ልጅ በቃ አሁን ወደ ራስሽ ተመለሺ፣ ከማንም እርዳታ አንፈልግም ብሎ እንደ አባት ይመክራታል። እሷም አታስብ አባዬ፣ ምንም አይነት እኮ ትውውቅም ሆነ ምንም የለንም፣ መልካም ሰው ነው ትለዋለች። እሱም ለልጁ በመፍራት እንደ ማንኛውም አባት ልጄ እራቂ የማይሆንን ሰው ጭንቀቱንም ለማቅለል ብላ አባዬ ይኸውልህ ምን ይመስልሃል አራጣ አበዳሪውን ሰውዬ አካባቢውንና አድሬሱን ብትሰጠኝና እኔ ሄጄ ባናግረው ቢያንስ አንተ እስከሚሻለ ድረስ እንኳን እዳችንን አንተ ከተሻለ እዳችንን መክፈል ስለምንችል ጊዜ እንዲሰጠን ሄጄ ላናግረው አድሬሱን ስጠኝ ትለዋለች። በጭራሽ አይሆንም የኔ ልጅ አንቺን ለዛ ሰውዬ አልክም ይጎዳብኛል ይላታል። እንዲ አባዬ ምን ሆነሃል? ምን ችግር አለው? ድሮ ጓደኛዬ ነው ትለኛል ነበር እንዴ ትላለች። አሁን ላይ ሁሉም ነገር ጨክኖብኛል፣ ጊዜውም ጨክኖብኛል። ለማንኛውም ተው ብላ አባዬ ምን ይመስላል? ገነትም ደግሞ ከዚህ ክፍል ብትሆን ይሻለኛል እያለች ነበር። ምን ይመስላል ትለዋለች። እሷም ወደ ሌላ class ልትቀይርለት ማለት ነው። ምክንያቱም ወይዘሮ ገነት አሁን ላይ ራሱን መንከባከብ ስለማይችልና እንዲሁም ደግሞ የሚያጸዳዳውም የሚያጥበውም ሰው ስለሌለ ግዴታ ሰው ስለሚያስፈልገው ይህች ሴትዮ አሁን ላይ እሱን ማንሳት መጣል አትፈልግም። አንደኛ ከባድ ነው፣ ሁለተኛ ደግሞ ራሱ ላይ ስለሚጸዳዳ ለእሷ ጫና ሆኖባታል። ስለዚህ አሁን ላይ ሌላ ሌላ ነገር እየተናገረች ነው። ይባስም ብላ ደግሞ ከክፍሉ ከገዛ ከመኝታ ክፍሉ አስወጥታ ወደ ሌላ ቦታ ልታደርገውም ነበር። እሷ ግን አባዬ ለእኔ ደግሞ በጣም ጥሩ ነው፣ አንተ እዚህ ከሆንክልኝ አንተን ለመንከባከብ ለእኔ ይመቸኛል፣ እሷ አሁን ብላለች። እኔ በደስታ ነው ከዚህ መሆን የሚመቸኝ የመቀበልህ። ወይዘሮ ገነትም ሰርታ መብላት እየቻለች ሙሉ ጉልበት ይዛ እንዲሁም ደግሞ የደረሰች ታዳጊ ልጅ ይዛ ነገር ነገር እየሸረበች እና ሴራ ሴራ እየሸረበች ልጇን በመልካም ስነ ምግባር ከማሳደግ ይልቅ መጥፎ መጥፎ ነገር እየነገረች አሳድጋት አሁን ላይ ችግር ላይ ሲወድቁ ልጇ ጫና ሆነቻት። እንኳን ልትረዳትና እንዲሁም ደግሞ አግድማ ስትመለከት የባለቤቷ ልጅ ከገጠር መጥታ ለአባቷ ደፋ ቀና ስትል እንዲሁም ደግሞ በዚህ ውፍረቱ እንኳን የሚገርመው ያለ እርዳታችን ብቻዋን እንዲህ እያነሳች እየጣለች እሱን አሳምራ መያዟ ገርሟታል። ቀጥላም ደግሞ ጭራሽ እኛ የምንበላው የምንጠጣው አሁን ገንዘብ የለንም፣ ያሳስበናል፣ ህይወታችን አሳስቦናል። እሷም ደግሞ ገንዘቡን በወጣች በገባች ቁጥር ለሱ የሚያስፈልገውን ነገር ለሱ ብቻ ለሱ ብቻ እያደረገች አሁን እኛ ችግር ላይ መውደቃችን አይቀርም ትላለች። እናትየዋም የገዛ ልጇን በዚህ ስነ ምግባር ማሳደጓ አሁን አሁን ላይ እየቆረቆራት ይገኛል። የልጇን ስዳደግነትና መጥፎነት በደንብ አድርጋ ታምናለች። እንዲሁም ደግሞ የባለቤቷንም ልጅ ታደንቃለች። ነገር ግን እጅ አትሰጥም፣ መሳደብ ትወዳለች። ከፊቷ ማመስገን አትወድም። ግን እሳ እውነታውን በደንብ አድርጋ ታውቃለች። በመሀልም በሂደትም እያወሩ እማዬ ይልቁንስ ይህን ሰውዬ አንድ ሀሳብ አምጥቻለሁ፣ አንድ የተቀደሰ ሀሳብ አምጥቼልሻለሁ። እሱም ምንድን ነው የእኔ ልጅ እስኪ ንገሪኝ ትላታለች። ደህና ነገር ያመጣችላት መስሏት። እሷም ይህን ሰውዬ አንዴ እንደጨመር ነው እንጨርሰው። እሷም በጣም ትደነግጣለች። ጭራሽ ደግሞ እንግደለው ስትላት ከውን ያለችው ከው ከተቀመጠችበት ብድግ ኑሐሚንም ከጓደኛዋ ከኤርሚ ጋር አንዳንድ ነገር እየተጫወተች ይኸውልህ ኤርሚ ትለዋለች። ምን ይመስልሃል? እኔ አሁን አራጣ አበዳሪውን ሰውዬ ላገኘው እፈልጋለሁ። ቢሆንም ግን አባዬ ደግሞ ያንን ሰውዬ እንዳገኘው አይፈቅድልኝም፣ እንዳታገኘው ብሎኛል። እሱም ለምን እንዳለሽ ግልጽ ነው እንዴ ለምን ስትለው እሱም አባዬ እኔንም በጭራሽ ያንን ሰውዬ እንድታገኘው አልፈልግም፣ አይሆንም ነው ያለኝ። እሱም እውነቱን እኮ ነው። እና እሷ ደግሞ ታዲያ ምን እያልክ ነው? ምን ሊያደርገኝ ይችላል ብለህ ታስባለህ? እሱም ወደ ይኸውልሽ ኑሃሚ ያ ሰውዬ አሁን እኔ መጀመሪያ ጊዜ እንዳየሁሽ እንደደነገጥኩሽ አይቶሽ ቢደነግጥስ? አንድ ሰው ደግሞ ሲደነግጥ የሚያደርገው ኑሐሚንም እኔ በዚህ ሰዓት ሌላ ነገር እያማከርኩ አሁን አንተ ቀልድ ላይ ነህ ትቀልዳለህ አይደል? ኑሐሚንም ከቆይታዎች በኋላ ወደ ቤቷ ስትመለስ በር ላይ የጠበቀቻት ኤደን ነበረች። እሷን በነገር ነበር የጠበቀቻት። ልትገባ ስትል እሷ በነገር ከእሷ ጋር ትንሽ ከተነታረከች በኋላ ገፍትራት ወደ ግቢ ትገባለች። ወደ ቤትም ስትገባ ቤት ውስጥ የጠበቃት ሌላ ነገር ነበር። አባቷ አንዳንድ ነገር ፈልጎ ነገር ግን ሲንቀሳቀስ አቅም የለውምና አልቻለምና እነሱንም ሲጠራቸው ምላሽ ስላላገኘ እሱ የፈለገውን ነገር በራሱ መንገድ ለማንሳት ሲል ከዊልቸር አንስቶ ወደ መሬት ይወድቃል። መሬት ላይ ወድቆም እየተንደፋደፈ እያዩትም እነሱም ምንም አላሉትም። እሷ ልጁ ደረሰችለትና አዳነችው። ወይዘሮ ገነትም እንደ ማንኛውም እናት ልጅ የበላ ከልጇ ጋር አንዳንድ ነገሮች ስትማከር እሷ በቴስታ የምትላት በመጥፎ በመጥፎ ነገሮች ነበር። አሁንም የተሰማትን ነገር ከማንም ጋር ማውራት ስለማትችል ይኸውልሽ ልጄ፣ ይኸውልሽ ይሄ ሰውዬ አሁን ደግሞ ጭራሽ ክፍሉን መጸዳጃ አድርጎታል። አሁንማ ይህችን ልጁን ጥሎለታል እንጂ እኔማ ብሆን ንክትም አላደርግለትም ነበር። ፈጣሪ ሆይ ምን ባጠፋ ምን ብበድለው ነውና እንደዚህ አይነት ህይወት የሰጠኝ እያለች ራሷን መራገም ጀመረች። እሷም እናቴ ለዛ እኮ ነው እኔ ይህንን ሀሳብ ያመጣሁልሽ ትላታለች። መጥፎ መጥፎ ሀሳቦችን ማለት ነው። እናትየዋም በጣም ትናደድ ደግሞ አንቺን ሰው ብዬ ማማከሬ ሰው አገኘው ብዬ ማማከሬ ትላታለች። ኤደንም አሁን ላይ ደግሞ ጭራሽ ይበልጥ ደግሞ አሁን ላይ እያሰበች ያለችው ነገር ተቃራኒ፣ እሷ እያማከረቻት እሷ የምታስበው ስለ ሆዷ ነው። እማዬ ይልቁንስ አሁን ቤቱን ለቀኑ ስለምንሄድ ያለውን ነገር ብንበላ ምን ይመስልሻል? ያለውን ነገር ብናጠፋ፣ ያለውን ነገር እንደፈለግን ብናደርግ ነገ ጧት ጥለኑ ስለምንሄድ በቃ ዛሬን እንብላው እንድፋው ሆነ ብቻ ወሬዋ ይኸው ብቻ ሆነ። አሁን ላይ ደግሞ የኑሃሚ አባት ይኸውልሽ ኑሃሚ የኔ ልጅ ይህ ልጅ ቀልቤ አልወደደውም፣ ምንም አልወደድኩትም፣ ከዚህ ልጅ ራቂ ይላታል። አባዬ ምን ነካ? ምን ሆነሃል አንተ? ይህ ልጅ እኮ መልካም ልጅ ነው። ይሄ ልጅ እኮ ነው ሙሉ ወጪህን የሆስፒታሉን ወጪ ሸፍኖ ያመጣ ትለዋለች። እሱም የኔ ልጅ ይህንን ነገር እንደ ውለታ ከቆጠረው እዳውን ሰርተሽ ትከፍይዋለሽ። ለማንኛውም አልወደድኩትም። እሷም ኤርሚን ነው ስትል እሱ ደግሞ ቀልጠፋልና ተከትሏት የኔ ልጅ ከምንው ተዋውቃችሁ ጭራሽ ደግሞ ስሙንም ለማቆላመጥ ቻልሽ፣ እባክሽ የኔ ልጅ ከዚህ ልጅ ራቂ የማይሆን ነው ሲላት፣ እሷም ደግሞ አባዬ ከዚህ በፊት ካደረገው ነገር ስልኩን ከሰረቀው ወዲያ በዛ ምክንያት ከሆነ ያኔ እኮ ስልክህን የወሰደው በአንተ ስልክ እኔን ለማግኘት ፈልጎ ነው ትለዋለች። ምክንያቱም ከዚህ በፊት ኤርሚ የኑሐሚን የአባቷን ስልክ ሰርቆ ነበር። ነገር ግን የሰረቀው ሌባ ሆኖ ሳይሆን የልጁን ስልክ ለማግኘት እየተጠቀመው ይሄ ነበረ። እሷም በአባቷ ስልክ የአባቴ ስልክ ብላ ስትደውል በዚህ አጋጣሚ የእሷን ስልክ ያዘና ስልኩን መለሰለት። ኤርሚ ሌባ ሳይሆን ልጅቷን ለመስረቅ ልጅቷን ለመቅረብ የተጠቀመበት አንድ አማራጭ ይሄ ብቻ ነበር። ኑሃሚ ከተቀመጠችበት ተነስታ ወደ ውጭ ልትወጣ ስትል እናትና ልጁ አንድ ላይ ቁጭ ብለው እያወሩ ትሰማችኋለች። ነገር ግን ደግሞ እያወሩ የነበረው ስለ አባቷ ነበረ። ስለ አባቷና እንዲሁም ደግሞ ስለ ቤቱ ስለ አንዳንድ ነገሮች እያወሩ ነበር። እሷም ለአዳምጥ ይጠቅመኝ ይሆናል በማለት ቆም ብላ ታዳምጣችኋለች። ስታዳምጣቸውም ሴራ ሴራ ነበር የሚያወሩት። ጭራሽ ደግሞ የሚገርመው ደግሞ ጭራሽ የማይሆን የማይሆን ነገር ወሬ ብቻ ሳይሆን ጭራሽ ደግሞ ስለ መግደልም እያወራች ነበር። ይህን እንዳይኗ ብሌን የምትሳሳለትን አባቷን ምን ይመስልሻል ብገለው ነበር ያለቻለ እናቷ። እናትየዋም ትናደድና ትሰድባትና አንቺ ልጅ ዘንድሮ ጤና የለሽም እንዴት ትልና ዝም ትላታለች።
ለማንኛውም ይህች ልጅ በዚህ ብቻ አላቆመችም። ይህንን ሰውዬ ሳትገል እንቅልፍ የመተኛት ፍላጎት የላትም። ኤደን አሁን ላይ አባቷን መግደል ትፈልጋለች። አላማ ነበራት፣ እያወራች ነበር። አሁን ላይ ደግሞ እሱንም ልትፈጽመው ወደ ክላሱ ስለታም ነገር ይዛ እሱን በማስፈራራት ላይና ልትወጋው ስትል ነበር ያቋረጠው። በሚቀጥለው ክፍል ይህች ልጅ ትገለው ይሆን? ይደረስባት ይሆን ወይስ ትራራለት ይሆን? በሚቀጥለው ክፍል ተመልሰን እስከምንገናኝ ድረስ መልካም ቆይታ።